ትምህርተ ወንጌል ነው የምንሰማ። ትምህርቱን የሚሰጡን የጎንደር መንበረ መንግስት መድኃኔዓለም ቤተክርስቲያን አስተዳዳሪና የአራቱ ጉባኤያተ መጻሕፍት የምስክር መምህር፣ ዛሬ ለዚህ መሰባሰባችን ምክንያት ለሆኑት ለአባ ገብረ ኪዳን ግርማ የመጻሕፍተ ሊቃውንትና መጻሕፍተ መነኮሳት መምህር ናቸው። የኔታ ሊቀ ሊቃውንት ዕዝራ ትምህርተ ወንጌሉን ያስተምረናል። ተረጋግተን ቁጭ ብለን እንስማ። ከዚህ በኋላ ያሉት ፕሮግራሞች አጫጭር ናቸው። ምዕመናን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል። ከዚህ ሰዓት ከዚህ ዕለት ደርሰን በእግዚአብሔር ፈቃድ የታሰበው በእግዚአብሔር ፈቃድ ለንባብ ለመናገር በቅቶ በነቢብ በመናገር የተጀመረው በገቢር በስራ ተፈጽሞ ከዚህ ታላቅ ጥንታዊ ገዳም ተገኝተን በዓሉን በዚህ በሰመረ ባማረ ሁኔታ እንድናከብር የፈቀደልን፣ ከዚህ ቦታ መጥቶ አሻራውን ያስቀመጠልን፣ ከዚህ ቦታ መጥቶ ያደገ የተቀመጠ የእግሩን አሻራ ያስቀመጠ ልዑል እግዚአብሔር ከእናቱ ከቅድስት ድንግል ማርያም ጋራ ከቆመበት ቦታ እንድንቆም፣ ከእናቱ ከቅድስት ድንግል ማርያም ጋራ ከዋለበት ቦታ እንድንውል፣ ከእናቱ ከቅድስት ድንግል ማርያም ጋራ ካደረበት ቦታ እንድናድር ፈቅዶልን ሳይገባን ተሰብስበን አመስግነናል፣ እያመሰገን እንገኛለንና ይህን ሁሉ ስለሰጠን ስላደረገልን ስለማይነገር ስጦታው ስሙ ለዘላለም የተመሰገነ ይሁን። ብፁዕ አባታችን አቡነ ሚካኤል የደቡብ ጎንደር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ የደቡብ ጎንደር ሀገረ ስብከት ዋና ስራ አስኪያጅ፣ ክቡር መላከ ምሕረት ቀሲስ ምሕረት፣ እንግዲህ እዚህ በታች ቀጥሎ ያለው ቅድም በመርሃ ግብር መሪው ስለተዘረዘረ ወካዕበ ዳግመኛ እንዳይሆን ይበቃል ብዬ ይቅርታ እየጠየቅኩኝ፣ የሀገረ ስብከቱ የስራ ክፍል ኃላፊዎች፣ የወረዳ ቤተ ክህነት በአካባቢው ያላችሁት የየወረዳ ቤተ ክህነቱ ኃላፊዎች፣ የገዳማት የአድባራት አስተዳዳሪዎች፣ አበምኔቶች፣ የድጓ መምህራን ከምስክሩ ከየኔታ መጋቤ ሊቀ ምሁራን ፋራ ካሳዬ ጀምሮ የኔታ ታላቁ ሊቅ የኔታ ሲሳይ የዝማሬ መዋሥዕቱ ምስክርም አላችሁና ሁለት ሶስት ካነሰው እናንተ ሁሉንም ስለምትወክሉ፣ እንዲሁ የተርጓሚ መጻሕፍት፣ የቅኔ፣ የጸዋትወ ዜማ፣ የቅዳሴ ዝማሬ መዋሥዕት መምህራን፣ የአቋቋም መምህራን በየስማችሁ በየማዕርጋችሁ፣ ሰባክያነ ወንጌል፣ ከሩቅም ከቅርብም መጥታችሁ እዚህ ቦታ የተሰበሰባችሁ፣ በተለይ በተለይ እኔ አሁን እዚህ ላይ ስቆም እግሬን ደስ ይለኛል። ደስታ ለልብ ነው እንጂ ለእግር ደስታ ተሰምቶ ያውቃል? እግርን የሚሰማው ድካም ነው አይደል? ሲቆም እግር ይደክማል። አሁን እግሬን ደስ አለኝ። ለምን? እዚች ቦታ ላይ ድንግል ማርያም የቆመችባት ስለሆነ እግሬን በጣም ደስ ብሎታል። የእናንተንም እግር ደስ ይበለው። ስለዚህ የገዳሙ አበምኔት አሉ። መቼም ቢታለፍ ቢታለፍ ባለቤት ስለማይታለፍ ክቡር እንግዲህ ማዕረግ ስማቸው ካለም ይገለጣል። ባፍሬ ስብሐት ባለቤቱ፣ የበዓሉ ባለቤት ማን ልበላ ነው? እሺ፣ መምህር አባ ገብረ ኪዳን የአራቱ ጉባኤያት መምህር ናቸው። እሳቸው ባለቤት ስለሆኑ አንስቻለሁ። ከዚህ በተረፈ አባቶቼና እናቶቼ፣ ወንድሞቼና እህቶቼ፣ ሕፃናትም ጭምር በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? ዛሬ የማንተዋወቀው ተዋውቀናል፣ ያልተያየነውም ተያይተናል። ዛሬ ይህ በዓል ሲከበር ጉባኤ ቤት ከዚህ ቦታ መልሶ እንዲጀመር ነው የተሰበሰብን። ግን ዛሬ በዚህ ጉባኤ ምክንያት ይህን ያህል ሰው ከተሰበሰበ ደቀ መዛሙርቱም ይህን ያህል ይበዛሉ የሚል ተስፋ አለኝ እኔ በራሴ። ምክንያቱም ከመጀመሪያው ነው ማንኛው ነገር የሚታወቅ፣ ከመጀመሪያው ስለሚታወቅ ይህን ያህል ዛሬ መሰረት ሲቀመጥ፣ መምህሩ ከወንበር ላይ ሲቀመጡ ይህን ያህል ከሆነ ሌላው ሲመጣ ቦታ ስለማይበቃ እንግዲህ ይህንን ቦታ ወደፊትም ወደኋላም ማስፋት ስለማንችል ደንበሩ ጣና ስለሆነ ወደ ላይ እናድጋለን፣ ወደ ላይ እንጨምራለን። ቅድምም ባለቅኔዎቹ መላልሰው ተናግረውታል። እውነት ቃለ ሕይወት ያሰማልን። ወደ አጭር ትምህርት ነው የማቀርበው። የምመርጠው ርዕስ አጣሁ። በዚህም ቅኔውን ስሰማ፣ በዚህ ለዘቡን ድጓውን ስሰማ፣ እነ የኔታ ሲሳይ ሲያቀርቡት እንዲያው ሁሉም በዚህም በዚህም በሁለቱም ጆሮዬም ተያዘ፣ ዓይኔም ተያዘ እና የትኛውን እያልኩኝ መረጥኩና አንዱ ዝም ብዬ በአጋጣሚ ከዳዊት መዝሙር አንድ ነገር ትዝ አለኝ። ሁሉን ያየነው ከዚህ ስለሆነ፣ ሁሉን የሰማነው ከዚህ ስለሆነ፣ ወረከብናሁ ውስተ ኦመ ገዳም የሚለውን ርዕስ ልምረጥ ብዬ አሰብኩኝ። አሁንም እሱን ላደርገው ነው። ትፈቅዳላችሁ? እንግዲያማ ወረከብናሁ ውስተ ኦመ ገዳም፣ ከገዳሙ ዛፍ ስር አገኘነው ይላል ነቢዩ ዳዊት በመዝሙር 131 ቁጥር 9 ላይ ከገዳሙ ዛፍ ስር ተቀምጦ አገኘነው ይላል። እንከሰ ንበውእ ውስተ አብያቲሁ ለእግዚአብሔር። አይ ከዛፉ ስርማ ተቀምጠን አንቀርም፣ እንዲህ ከሆነማ ወደ ቤት እንገባለን አለ። ንበውእ እንከሰ ውስተ አብያቲሁ ለእግዚአብሔር፣ የምንገባበት ቤትም ለይቶታል። ወደ እግዚአብሔር ቤት እንገባለን። ገብተንስ ምን እናደርጋለን? ወንሰግድ ውስተ መካን ኀበ ቆመ እግረ እግዚእነ። ቤተ እግዚአብሔር ገብተን የእግዚአብሔር እግር ከቆመበት እንሰግዳለን ይላልና ጠቅለል አድርጎ ከዛፉ ስር ያለውን ከዛፍ ተነስቶ ወደ ቤተ እግዚአብሔር መግባትን፣ ከቤተ እግዚአብሔር ገብቶ መስገድን፣ በዚህም ቦታ ላይ በኢየሩሳሌምም በደብረ ሲናም በደብረ ዘይት አንቀጸ ብፁዓንን በደብር ምሳሌ እግዚአብሔርን በባሕር ሲያስተምር ደቀ መዛሙርቱ ቀርበው ዙሪያውን ሲቀመጡ መምህሩ መምህረ ቅዱሳን መድኃኔ ዓለም ክርስቶስ ተቀምጦ እንዘ ይነብር እግዚእነ ውስተ ደብረ ዘይት ቀርቡ ኀቤሁ ኵሎሙ አርዳኢሁ። በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ በዙሪያው ተቀመጡ ይላል። ወተስእልዎ፣ እንዲህ ብለው ጠየቁት። ማእዜ ይከውን፣ መቼ ነው ይሄ የሚሆን አሉት። ስለ ምጽአት ጠየቁት። ዛሬ ግን መቼ ብለን መጠየቅ ሳይሆን ስለተፈጸመ የሐዋርያት ጥያቄ ማእዜ የሚለው ይእዜ ብሎ ተብሎ ይተረጎማል። ዛሬ፣ ዛሬ። ለምን? ዘወጠነ ይፌጽም፣ የጀመረውን ይጨርሳል ይላል። ስለ ገዳም ዳዊት ረከብናሁ ውስተ ገዳም ሲል ነቢዩ ኢሳይያስ ደግሞ በትንቢቱ ምዕራፍ 40 ቁጥር 1 ላይ ቃለ ዓዋዲ እንዘ ይሰብክ በገዳም ይላል። በገዳም አዋጅ ነጋሪ መጣ፣ በገዳም ሰባኪ መጣ፣ በገዳም አስተማሪ መጣ። እንዘ ይብል ጺሕዋ ፍኖቶ ለእግዚአብሔር፣ የእግዚአብሔርን መንገድ ጥረጉ እያለ ሰባኪው መጣ። መጀመሪያው ኢሳይያስ፣ ሁለተኛው ዮሐንስ መጥምቅ፣ ሶስተኛው ሙሉት፣ እናንተ ሙሉት። አዎ፣ ሰባኪ እኮ ብቻውን አይሰብክም። የተቀመጠ ሁሉ ሲያጋጥመው ቅኔና ስብከት ያገኘ ሁሉ ይነጥቀዋል፣ ይነጠቃል። ቅድም የሊቃውንቱ ቅኔ ሲነጠቅ ነበር። እኔም ድምፄን አላወጣሁትም እንጂ ብዙ ቅኔ ነጥቄያለሁ። እዚያው ዝም ብዬ አባታችንም ነጥቀዋል። እዚህ ያለው ሁሉም ነጥቋል በቅኔው። እና ስብከትና ቅኔ መንገዳቸው አንድ ነው፣ ይነጠቃል። ለዚያ ነው መንገድ ጠራጊው መንገዱን ጥረጉ እያለ መጣ። ትትሐሠይ ገዳም ይላል ነቢዩ ዳዊት ደግሞ መልሶ በመዝሙር 95 ቁጥር 13 ላይ ትትሐሠይ ገዳም ወኵሉ ዘውስቴታ፣ ገዳሚቱ ደስ ይላታል በውስጡ ያሉትም፣ ወኵሉ ዕፀወ ገዳም፣ በገዳሙ ያሉ ዛፎች። መጀመሪያ ቅድም ረከብናሁ ውስተ ገዳም ነበር፣ በገዳም አገኘነው አለና ኋላ እንደገና ትትሐሠይ ገዳም፣ ያቺ ገዳም ደስ ይላታል። ወኵሉ ዘውስቴታ፣ በውስጧ ያሉ መነኮሳት ገዳማውያን፣ ገዳሙን ለመሳለም የመጡ ከጳጳሳቱ ጀምሮ ያሉት ሁሉ ደስ ይላቸዋል። ወይትፌሥሑ ኵሉ ዕፀወ ገዳም፣ በገዳሙ ያሉ ዛፎች፣ ዋንዛዎች፣ ዝግባዎች፣ ወይራዎች፣ ጽዶች ደስ ይላቸዋል የእግዚአብሔርን ቃል ስለሚሰሙ። እንግዲህ ኋላ የሚማሩ ሰዎች ብቻ አይደሉም። እነዚህ ዳዊት እንዳለው እንደተናገረው ወኵሉ ዕፀወ ገዳም ስላለ ዜማው ሲዜም ትምህርቱን የጀመረው ቅዱስ ያሬድ ነው። ብሉዩንም ሐዲሱንም እዚህ ላይ ያስተማረው አሰምቶበታል። ድጓውንም የጻፈው እዚህ ነው። ወመሠረቱ ለዓለም አንቲ ብትባል ይቺ ቦታ ይበዛባታል እንጂ አያንሳትም። ምክንያቱም የሁሉ መገኛ መሰረት ናት፣ መሰረት ናት። ገነት ፍናወ ዚአኪ ይላል ደግሞ ሰሎሞን። መንገድሽ የገነት መንገድ ነው ይላል። ኢየሩሳሌምን እንዲህ ይላታል። ትሩፋንን እንዲህ ይላቸዋል። ድንግል ማርያምን ገነት ፍናወ ዚአኪ፣ መንገድሽ የገነት ጎዳና ነው ይላታል። ጣናንስ ይላት ይሆን? የገነት ጎዳና አራት መንገድ አለ ይላል። በዚህ በዚህ አራት አፍላጋት አሉ። ዕፀ ሕይወት ከመካከል ላይ አለ፣ የብስ አለ፣ ባሕር አለ። ወንጌላዊ ዮሐንስ ደግሞ በራእዩ ራእየ ዮሐንስ ምዕራፍ 22 ቁጥር 1 ላይ ለፌኒ ፈለግ ወለፌኒ ፈለግ ወእምካሁ ዕፀ ሕይወት ይላል። በዚህ ወንዝ አለ፣ በዚህ ወንዝ አለ፣ ከመካከል ላይ ዕፀ ሕይወት አለ ይላል። እስቲ እዩ ጣናን፣ በዚህ ምን አለ? በዚህስ? በዚህም ወንዝ፣ በዚህም በአራቱ አፍላጋት ኤፌሶን፣ ግዮን፣ ጤግሮስ፣ ኤፍራጥስ ገነት ላይ ከዕፀ ሕይወት ስር ይመነጫሉ። ከዚህ ቦታ ላይ ደግሞ ስንመለከታቸው መሀል ላይ እዚህ ላይ ተቀምጦ እንደ ዕፀ ሕይወት ገዳሙ እንደ ዕፀ ሕይወት መካከል ላይ ተቀምጦ በምስራቅ ፈለግ አለ፣ በምዕራብ ፈለግ አለ፣ በሰሜን ፈለግ አለ፣ በደቡብ ፈለግ አለ። ስለዚህ አራቱ አፍላጋት ጤግሮስ፣ እንግዲህ እንዳላበዛ አራቱ ጉባኤያት ሲተከሉ እነዚህ ወንዞች አራቱ ጉባኤያት ምሳሌዎች ናቸው። ኤፌሶን ፈለገ ሐሊብ የወተት ወንዝ ነው። ኦሪት ማን ወንጌል። ጤግሮስን ላስቀድመው። ጤግሮስ ፈለገ መዓር ነው፣ የማር ወንዝ ነው። ብሉይ መጽሐፈ ብሉይ ኦሪት ማር ነው ምሳሌዋ። ሐሊብ ወመዓር እምታሕተ ልሳንኪ ይልና ሰሎሞን ያቀነዋል ኢየሩሳሌምን። ሐሊብ ኦሪት ወመዓር ወንጌል ከአንደበትሽ ይፈሳል። እመቤታችን ሲያመጣ ደግሞ ሐሊብ ወመዓር እምታሕተ ልሳንኪ፣ ብሉይ ሐዲስ ባለቤት ገንዘቡ የሆነ መድኃኔዓለም ክርስቶስ ካንቺ ይወለዳል። ይኩነኒ በከመ ትቤለኒ ብለሽ በአንደበትሽ ትናገሪያለሽ። ሐሊብ ወመዓር እምታሕተ ልሳንኪ ይላታልና ማሩ የኦሪት ምሳሌ ነው። ወተቱ የወንጌል ምሳሌ ነው። ፈለገ ጤግሮስና ፈለገ ኤፌሶን። ግዮን ወይን ነው። ወይኑ የሊቃውንት የመጻሕፍተ ሊቃውንት ምሳሌ ነው። ኤፍራጥስ ዘይት የመጽሐፈ መነኮሳቱ ምሳሌ ነው። መጽሐፍ ያስቀምጠዋል። ጻድቃንን መነኮሳትን ምስብዕተ እደ ይበርሁ ጻድቃን እምብርሃነ ፀሐይ በመንግሥተ አቡሆሙ ብሎ ኤፍራጥስ ዘይት መብራት ነው የሚሆንና ጻድቃንን በመብራት ስለሚመስላቸው ኤፍራጥስ የመጽሐፈ መነኮሳት ምሳሌ ናት። ወይኑ ኤፌሶን ደግሞ የሊቃውንት ምሳሌ ነው። እነ ቅዱስ ቄርሎስ ወይን ያስተፌሥሕ ልበ ሰብእ፣ ወይን ደስ ያሰኛል። ዮሐንስ አፈወርቅ፣ እነ አትናቴዎስ፣ እነ ባስልዮስ ዘቂሳርያ፣ ኤፍሬም ዘሶርያ፣ ተፍጻሜተ ጴጥሮስ ዘእስክንድርያ፣ ጎርጎርዮስ ዘአርማንያ በሃይማኖተ አበው የጻፉት ሁሉ ስታይ ወይን ከወይን ሰባት እጅ ነው የሚጣፍጥ። መዶሻነትም አለው። ወይን ያሰክራልም ያድናልም ይገላልም። የሊቃውንቱ የመጻሕፍተ ሊቃውንቱ ምስጢር መናፍቃንን እነ ንስጥሮስን እነ አርዮስን እነ መቅዶንዮስን በመዶሻነት የቀጠቀጠ፣ በተለይ ቅዱስ ቄርሎስ መዶሻ ነው የሚባለው እንደሚታወቀው። ወይን ደግሞ ለሚጠጡት ሰዎች እንደሚያረካ የእነ ዮሐንስ አፈወርቅ፣ በተለይ ዮሐንስ አፈወርቅ ድንግል ማርያምን ተፈሥሒ ተፈሥሒ ሁልጊዜ ቤተ ክርስቲያን ጠዋት የምትመሰገንበት እሑድ እሑድ የሚነበበው ተፈሥሒ ተፈሥሒ እሰግድ ለኪ እሰግድ ለኪ ወእዌድሰኪ በከመ ወደሰኪ ዮሐንስ አፈወርቅ እንዘ ይብል በድርሳኑ ተፈሥሒ ተፈሥሒ። ይህን ነው የመጻሕፍተ ሊቃውንት ወይን ብላ ቤተ ክርስቲያን የመሰለችው። ወይን አይደለ? ተፈሥሒ ተፈሥሒ የሚለው ወይን አይደለ? ደስ ይል የለ ምእመናን? ተፈሥሒ በሉ እስቲ ያን ጊዜ ምእመናን። እስቲ ደስ ይበልሽ በሉ ሶስት ጊዜ። መቼም ስለምትወዷት እመቤታችን እስቲ በሏት። አዲያ ወይን አይደል? እና ወይኑ ፈለገ ኤፌሶን በዚህ በመጻሕፍተ ሊቃውንት ይመሰላልና እዚህ ቦታ ላይ አራቱ ጉባኤያት ሲተከሉ ሲዘረጉ እነዚህ አራቱ አፍላጋት ምሳሌያቸውን ያገኛሉ ማለት ነው። ልጨርስ ነው። ረከብናሁ ውስተ ኦመ ገዳም፣ በኦመ ገዳም ዛፍ ስር ለሙሴ እግዚአብሔር አምላክ በደብረ ሲና አስርቱ ቃላትን ጽፎ ሲሰጥ አገኘነው ይላል። ወደኋላ መለስ ይልና ኦሪቱን ሲያነሳ ለሙሴ ወነበቦ ወነበቦ ያለውን 570 ለሙሴ ሲነግረው ብሉያቱን አገኘነው። ደብረ ሲና ከዛፉ ስር። ከምን ስር ነው ያስተማረው? ከዕፀ ጳጦሱ ስር። መጽሐፈ ኦሪት ዘጸአት ምዕራፍ 3 ቁጥር 3 ላይ ሙሴ ነበልባል ከሐመልማል፣ ሐመልማሉ የእመቤታችን፣ ነበልባሉ የጌታችን፣ ሐመልማሉ የትስብእት፣ ነበልባሉ የመለኮት፣ ያን ሲያሳየው ነው ጫማህን አውልቀህ ና ሲለው ከዚያ ዛፍ ስር ነው ረከብናሁ ብሎ ዳዊት ወደፊት የተናገረው። እዚያ ዛፍ ስር ለሙሴ ከአራቱ ጉባኤያት አንዱን ኦሪቱን ሲያስተምር ከዕፀ ጳጦስ ስር አየነው ይላል መድኃኔዓለም ክርስቶስን ከመወለዱ በፊት ተዋሕዶ ስትሰበክ፣ ተዋሕዶ ያን ጊዜ ነው የተሰበከች። አሁን መናፍቃን መጠበቅ አልችል ብለው ተጨነቁ እንጂ የመጀመሪያውን የተዋሕዶ ምስጢር በኮሬብ ሆኖ ደብረ ኮሬብ ላይ በግ እየጠበቀ ተጠርቶ ሂዶ ደብረ ሲና ላይ ያየው የመጀመሪያው የተዋሕዶ መምህር ሙሴ ነው። ሙሴ ነው። ብሉይና ሐዲስ አንድ ናቸው። መጻሕፍተ ብሉያት የሐዲሳት ውጤታቸው አንድ ነው፣ ምስጢራቸው ይገናኛሉ። አንቲ ውእቱ ዘርእየ ሙሴ በነደ እሳት ነው፣ ሌላ የለውም ትርጓሜው። ይህንን አየነ ይላል። ኋላ ደግሞ መጣ ረከብናሁ ውስተ ኦመ ገዳም፣ ከድንግል ማርያም ተወልዶ አገኘነው። ቤተልሔም ላይ ተወልዶ አገኘነው ሕፃን ሆኖ። ጥሩ። ረከብናሁ ውስተ ኦመ ገዳም 3 ዓመት 2 ዓመት ሲሆነው በሄሮድስ ዘመን መጥቶ ጣና ዛፉ ስር አገኘነው ይላል። ደግሞ አይሰድም? ይሰዳል። ምስጢሩ በሕፃንነቱ እኮ ነው። ረከብናሁ ውስተ ገዳም፣ ከዚያ ትልቁ ዛፍ ስር መድኃኔ ዓለም ክርስቶስን ድንግል ማርያም ታቅፈው አገኘነው። ስላገኘነው ንበውእ ንከሥቶ ውስተ አብያቲሁ፣ እንግዲህማ ወደዚህ ገዳም እንግባ እንጂ እንከተለው እንጂ ሰሎሜን እንምሰላት እንጂ። ሴቶች፣ ማን ነው ድንግል ማርያምን ተከትሎ የገባ ወደዚህ? ማን ናት? ንገሩኝ፣ መልስ ስጡኝ። ማን ናት? ጮህ ብላችሁ። አይዟችሁ፣ ቦታው ላይ እኮ ነው ያላችሁ፣ አትፍሩ።
ሄዶ አሳዩኝ አትባሉም፣ እያያችሁት ነው። ቅድስት ሰሎሜን አስከትላ፣ አረጋዊ ዮሴፍን አስከትላ፣ ሕፃኑን ታቅፋ አህያው ገባ። ኧረ የሚገርም ነው። ኧረ ይህ ቦታ እንኳን ሰው ገና እንስሳት ሁሉ መጥተው የሚማሩበት ቦታ ነው። እንደ ታሪኩ ከሄድነ ሰው ብቻ አይደለም እንስሳት አለ አይደል? አሻራው እዚህ ላይ እመቤታችን እዚህ ቁጭ ብላ የታየችበት ረከብናሁ እኮ ሲል ልክ ቤተልሔም ላይ ሰብአ ሰገል መጥተው ወርቁ ዕጣኑን ከርቤውን ይዘው ሲሰግዱ ታቅፋ እንደተገኘች እንዳገኟት እዚህ ቁጭ ብላ እኮ ነው ንጉሱ ያገኛት። ታሪክ ላይ እንደተጻፈው የኢትዮጵያው ንጉሥ መጥቶ የሰገደላት ለእመቤታችን ያከበራት። አሁንም አለ አሻራው የተቀረጸበት አለ። ረከብናሁ ውስተ ገዳም። ይሄ ቦታ እኮ ከሌሎቹ ሀገራት በኢየሩሳሌም ካሉ ቅዱሳት መካናት ይቀድማል። ያያችሁ ብዙዎቻችሁ አይታችሁታል። የኔታም አብረን ነበር የሄድነ፣ መጋቢ ሃይማኖት የኔታ ሲሳይ ኢየሩሳሌም አብረን የሄድነ፣ የኔታ መጋቢ ሐዲስም ሄደዋል። መምህር ብርሃኑም አብረን ሂደናል። አብረን ራሳቸው መምህር ባገብረ ኪዳን ሂደዋል። ሁላችሁ ሂዳችኋል አይደል? ኢየሩሳሌምን አይታችኋል አይደል? ወንጌል በኢየሩሳሌም ከመሰበኳ በፊት ኢትዮጵያ ላይ ነው የተሰበከች። እንዴት? ኢየሩሳሌም ላይ ስብከት የጀመረ በ30 ዓመቱ ነው። ከዚህ የመጣ በስንት ዓመቱ ነው? በ3 ዓመቱ። አየው፣ ሶስትን ቀንስ፣ 27 ዓመት ይች ትቀድማለች። እግዚአብሔር ይመስገን ለታሪክ የበቃ። ይህን ገዳም ስናነሳ ግን ኢትዮጵያን በሙሉ ወክሎ ነው፣ ሌላውን አይደለም። የኢትዮጵያን ገዳማት፣ አድባራት፣ የኢትዮጵያን ኃይቃላት፣ የኢትዮጵያን አውራጃዎች፣ የኢትዮጵያን ክፍላተ ሀገር፣ የኢትዮጵያን ጎጃምን፣ ሸዋን፣ ወሎን፣ ትግራይን፣ ኤርትራ፣ አጠቃላይ ኢትዮጵያ የተባለውን ሁሉ በመወከል ነው እንጂ የአንድ ቦታ ብቻ አይደለም ታሪኩ፣ የሁሉም ታሪክ ነው። እና ሁላችሁም ደስ ይበላችሁ፣ እንኳን ደስ ያለን ከሩቅም ከቅርብም የመጣችሁ። በ3 ዓመቱ እዚህ መጥቶ 3 ወር ከ10 ቀን ተቀመጠ ይላል ታሪኩ። 3 ወር። ይህች ሀገር እንዴት ያለች ናት? ወንጌል የተጀመረባት ይህች ሀገር እንዴት ያለች ሀገር ናት ኢትዮጵያ? ምን ቅዱሳን እዚህ ቦታ እንዴት መጡ ተሰበሰቡ? ይህ ታሪክ ነው የሳባቸው። ሲመለስም በደመና ጣና። በነገራችን ላይ ታሪክ እንደሚነግረን ቅዱስ ዑራኤል እንትኑን አምጥቶ አፍስሶበታል። በዕለተ ዓርብ ክርስቶስን ደም ስላፈሰሰበት ብርሃን ነው ይላል። ይሄ ጠበል ነው ራሱ ጣና። ጣና ጠበል ነው ባህሩ። እዚህ እስከ ባህር ዳር በሙሉ አጠቃላይ ያለው ሁሉ ቅዱስ ዑራኤል በዕለተ ዓርብ በጽዋ ብርሃን ደሙን አፍስሶ እንደረጨውና እንዳፈሰሰበት ታሪክ ላይ ስለተጻፈ ማለት ነው። ጣናን መጠጣት ይቻላል። ጣናን መጠመቅ ይቻላል። ባህሩ ገብቶ ተባርኳል። የተባረከ ጠበል ነውና እና ይህን አገኘ ነው፣ ወንጌልን አገኘ ነው። ከኢየሩሳሌም በፊት ተገኘ። ከዚያ በኋላ እንደገና ሁሉን ነገር አድርጎ ባርኮት ይህን ገዳም፣ ሌሎች ገዳማት ተባርከው እዚህ የአባቶች መካነ ቅዱሳን አይደል ስሙ? መካነ ቅዱሳን ኋላ በቅዱሳን ተመሰረተ በኋላ ነው እንጂ መጀመሪያ የክርስቶስ ገዳም ነው። ይህ ገዳም መካነ ክርስቶስ፣ መካነ ኢየሱስ፣ ይቅርታ፣ መካነ ኢየሱስ እንደ ቅር እንዳይላችሁ፣ ያው አንድ ነው፣ አንድ ነው። መምህር ገብረ ኪዳንም እዚያው ነው የመጡ። መካነ ኢየሱስ መባል ይችላል። መካነ አማኑኤል መባል ይችላል። መካነ ክርስቶስ መባል ይችላል። መካነ መድኃኔዓለም መባል ይችላል። በሕፃንነቱ ይህ ስመ ሥጋዌው ነውና በስመ ሥጋዌው በአጭር ቁመት በጠባብ ደረት ተወስኖ አበ እመ እያለ እመቤታችን አዝላው ስለገባ ያው ቦታውን ይይዛል። ይህ ቦታ ይህን ስም ይይዛል። ከዚህ በኋላ እንግዲህ አራቱ ጉባኤያት ሐዲሳቱ ተጀመረ ብያለሁ። አራቱ እነ አዛርያስ እነ ሳዶቅ መቃብራቸው በዚህ አለ። መስዋዕተ ኦሪቱ ተሰውቶበታል። ይቀድማል ከሌሎቹም ከኢየሩሳሌም ጋር አብሮ ይሄዳል። ይህ ቦታ መካነ ኢየሩሳሌም ማለትም ይቻላል። ዳግማዊት ኢየሩሳሌም ማለትም ይቻላል። እዚያ በኋላ ነው እንግዲህ ሊቃውንቱ ሲጀመር ቅዱስ ያሬድ መጣ፣ ተሸክሞት መጣ። ቅኔውን፣ መጽሐፉን ቅዱስ ያሬድ የአራቱ ትርጓሜያት መምህር ነው ለኢትዮጵያ። ዜማ ብቻ አይደለም። ድጓው ብሉይ ነው፣ ድጓው ሐዲስ ነው። የድጓ መምህራን አሁን የብሉይና የሐዲስ መምህር ናቸው። በቁንጫቸው ነው የያዙት። እንዲሁም እነሱ እስከ ዜማው እስከ ዜማው ነው የያዙት፣ አይጠፋቸውም። የድጓ መምህራን የአቋቋም መምህራን መጽሐፍ ቤት ቢገቡ 3 ዓመት አይፈጅባቸውም። ለምን? በቃላቸው ይዘውታል፣ ዘሩን ይዘውታል። ቅዱስ ያሬድ ወደዚህ ነው ተሸክሞ የገባ። ምን ተሸክሞ ገባ? ብሉይ። ምን ተሸክሞ ገባ? ሐዲስ። ምን ተሸክሞ ገባ? ቅኔ። ምን ተሸክሞ ገባ? ቅዳሴ፣ ዝማሬ መዋሥዕት አላችሁ። ሁላችሁ እንኳን ደስ ያላችሁ። አባታችሁ ቤት ነው የመጣችሁ። ሁላችንም አባታችን ቤት ስለመጣን እንኳን ደስ ያለን። ምን ተሸክሞ ገባ? መጻሕፍተ ብሉያትን መጻሕፍተ ሐዲሳትን እየተረጎመ ስቡሕ ተብሏል ዛሬ የተጀመረ ሃሌሉያ ዝብሂል ንሰብሖ ወንወድሶ። ሃሌሉያ ማለት ምን ማለት ነው? ዝብሂል ንሰብሖ ወንወድሶ ለዘሀሎ እምቅድመ ዓለም፣ ቅድመ ዓለም የነበረ እግዚአብሔርን እናመስግነው ማለት ነው ይላል ቅዱስ ያሬድ ሃሌሉያን ሲተረጉመው። ሀሌ ቅድመ ዓለም የነበረ፣ ሉያ ዓለምን አሳልፎ የነበረ፣ ዝ ብሂል ዝውእቱ ነው እንጂ ዝውእቱ ንሰብሖ ወንወድሶ ለዘሀሎ እምቅድመ ዓለም፣ ቅድመ ዓለም የነበረ እሱን እናመስግነው። ስቡሕ ወውዱስ ዘሳረረ ኩሎ ዓለመ በአሐቲ ቃል፣ በአንዲት ቃል ለይኩን ብሎ ዓለምን የፈጠረ እሱ ስቡሕ ወውዱስ፣ ስቡሕ ነው፣ ውዱስ ነው፣ የተመሰገነ ነው። ይሄ ነው ቅዱስ ያሬድ ይዞ የገባ። ወደዚህ ገዳም ይዞ የገባ ስቡሕን ነው ይዞ የገባ፣ ስብሐተ ነግሁን ነው ይዞ የገባ፣ አርያሙን ነው ይዞ የገባ፣ ክስተቱን ነው ይዞ የገባ፣ መስተጋቡን፣ አርባዕቱን፣ ጸዋትወ ዜማውን፣ መወድሱን ምን እንበል? ምን ይቀር? ይቀራል እንዴ? እኔ የሚደንቀኝ ቅዱስ ያሬድ ሸክም ነው። ይህን ሁሉ እግዚአብሔር እንዴት እንዳሸከመው ሀብት እያንዳንዱ ስለሆነ ይዞ ገባ። ያልተመለከተው ድጓ አለ አይደል? አለ አይደል? አሁን አምጡት እንጂ ታዲያ መቼ ሊሆን ሄዶ አስመጡት እንየው። ታሪክ ቀን እኮ ነው ዛሬ። ሌላው ቢቀር ድጓ ይምጣ አይመጣም? አበምኔት ብፁዕ አባታችን አይፈቀድም? ብናየው አትወዱም ምናምን ብታዩት ታዲያ እንዴት እንዴ ከዛሬ የበለጠ የቱሪስት ይቀራል እንዴ? እንዴ ዛሬ እኮ የቀረ የለም። የኢትዮጵያ እኮ ሁሉም ባይመጣ ፍሬ ፍሬ ያለው እዚህ ሰባክያኑ አሉ። እነ ዶክተር ቴዎድሮስ ረዱ የቅኔ መምህራኑ፣ እነ መምህር ብርሃኑ የድጓው ያቋቋሙ የሁሉ መምህራን ስላሉ ከዚች የበለጠ ቀን እኔ ለማስጎብኘት እዚህ የበለጠ ፍሬ ያለው ሰው ያለ አይመስለኝም አይደል? ሁሉም ፍሬ ነው፣ ፍሬያማ ነውና ሊያመጡት ሄደዋል፣ እናየዋለን። ሌሎች መጻሕፍቶችም አሉ። ባጭሩ ነው የማደርገው፣ እየጨረስኩ ነው። ቅዱስ ያሬድ ይህን ሁሉ ይዞ ገባ። ኧረ ይህ ብቻ አይደለም። አባ ሰላማ ከሳቴ ብርሃን የኢትዮጵያ የመጀመሪያው ፓትርያርክ፣ የመጀመሪያው ፓትርያርክ ሰላማ ከሳቴ ብርሃን መጡ። መስቀሉን አምጡት እንጂ ሰላማን አባባዬ ሄዶ አምጡ። ለመቼ ታደርጉት ነው? ያስተዋወቅን እኮ ነው። አራቱ ጉባኤ እኮ ስንል አሁን ሁሉ አራቱ ጉባኤ እዚህ ላይ ሊዘረጋ ሊነገር አይደል እንዴ? በሰላማ መስቀል ተባርኮ ነው የሚጀመረው አይደል? ስንክሳሩ የመጀመሪያው ጉባኤ ዕለት ስንክሳሩ ይነበባል፣ ድጓውም አብሮ ይቀርባል። አራቱ ጉባኤያት ከዚህ ያሉት መጻሕፍት፣ መጻሕፍተ ሊቃውንት እነ ቀሌምንጦስ አሉ፣ እነ መጽሐፈ አበው አሉ፣ የሊቃውንቱ ይመጣሉ። ብሉያቱ ኦሪቱ አለ፣ የብራናው ኦሪት ይመጣል። ሐዲሳቱ አሉ፣ ይመጣል። መጽሐፈ መነኮሳቱ የብራናው በዚያ ነው የሚጀመር፣ በዚያ ነው የሚጀምር እንደኛ ጉባኤ። አዎ ይምጣ፣ አውጡት፣ አትሸሽጉት። ጉባኤው ሲጀመር በወረቀት መጽሐፍ እንዳይጀመር ይኸው ማሳሰቢያ ጭምር ነው። ያሉት መጻሕፍቶች ይውጡና ይተርጎሙ። ተርጓሚ መጥቶላቸዋል አይደል? ቃለ ዓዋዲ ዘይሰብክ በገዳም፣ በገዳም ሊያስተምር መጣ። ይህ እኮ ነው፣ ሌላ አይደለም። ያሉት መጻሕፍቶች ይወጣሉ፣ ይተረጎማሉ። እነዚህ ናቸው። ቅዱስ ያሬድ ቀለሙ አለ የተበጠበጠበት፣ ቀዩ ቀለም፣ ጥቁር ቀለም፣ ኧረ ምኑን ስንቱን እዚህ ቦታ ላይ ረከብናሁ ውስተ ገዳም ምኑን ዘርዝረን ከዚያ ዛፉ ስር አገኘነው። ሰላማን ዛፉ ስር አገኘነው። ቅዱስ ያሬድ ቁጭ ብሎ ቀይና ጥቁር ቀለም በጥብጦ እየጻፈ ሂዱና ታውቁታላችሁ ሊቃውንት አይደል? ቀን እንትኑ አለ የተበጠበጠበት እዚህ አለ። እንዲያችንስ ለሴቶች ሲባል ወደዚህ ብናመጡ ብፁዕ አባታችን እንዲሁ ሴቶች እኮ እየተሰዩ እኮ ነው ሳናይ ሳናይ እያሉ። ሴቶች ምን ይመስላችኋል? አየውላችሁ ቅድም ያልኩት ሰባኪ መድረክ ላይ የቆመች አይደለም የተቀመጠ ይሰብካል ያልኩኝ። አሁን መምህር ብርሃኑ አድማስ ምን አሉ? ሙዚየም ይሰራና ወደዚህ ይምጣ። ይኸው ጨመሩላችሁ ለእናንተ እንግዲህ ይሄ እኮ ነው። አባ ገብረ ኪዳን እኮ ብቻቸውን እዚህ ቦታ ሊሆን ተቀምጠው ሊያስተምሩ ሳይሆን ይህን ሁሉ ታሪክ በደንብ በእሳቸው አማካኝነት የሕዝቡን ችግር የገዳሙን ችግር ለመፍታት ጭምር ነው። የማይታዩ መጻሕፍት እንዲታዩ እናቶቻችን እህቶቻችን በቦታ ምክንያት የማያዩአቸው ቅርሶች እዚህ ያሉት መነኮሳያት እናቶች እንኳን እድል አላገኙም እስካሁን ድረስ። ወደዚህ መጥተው እንዲጎበኛቸው ያደርግላቸዋል። ደስ ይበላችሁ ሁላችንም ቦታውን ሳናልፍ ማለት ነው። የሰላማ የቅዱስ ያሬድ መስቀል አባ አምጥተውታል፣ አስመጡ። አዎ ዛሬ ያልወጣ ቅርስ መቼም ጊዜ አይወጣም፣ መቼም ጊዜ አይወጣም። ይህን ይመስላል። መሰረት ድንጋይ ሊቀመጥ ነው። የጨረስኩ ነው። ማጠቃለያ ስለሆነ ድምፁ አባታችን በረቅ ሰረቀ ለጻድቃን ወለርቱዓነ ትፍሥሕት ምስባኩ ተሰብኳል። ለጻድቃን ቀን ወጣላቸው፣ ብርሃን ወጣላቸው ብለዋል። መሰረቱ ደንጊያ አንድ ማን ነው? መሰረቱ የደንጊያ አንደኛ። ሁለተኛ መምህሩ መሰረት የምናስቀምጥ አንድ መሰረት ብቻ አይደለም። አንደኛ የህንፃው መሰረት፣ ሁለተኛ መሰረት የመጻሕፍት መሰረት፣ የአራቱ ጉባኤያት መሰረት መምህራን ናቸው። መምህራን ከሌሉ መጻሕፍት ትኋን ሲበላቸው ነው የሚኖሩ። ትኋን እኮ ሰው ብቻ አይደለም የሚበላ፣ መጻሕፍት ይበላል እኮ። ቁንጫ እኮ ሰው ብቻ አይደለም የሚበላ። አሁን ሊራገፍላቸው ነው። ደስ የሚለኝ ደስ ያለኝ እነዚያ ታፍነው ያሉ መጻሕፍቶች ሁሉ ሊራገፉ ነው። ለምን? የሚጎበኛቸው ቱሪስት ስለመጣላቸው። ቅኔ ስላልተጋበዝኩ ነው እንጂ አቀርብ ነበረ። አይ ግድ የለም። ቅድም መምህር ቴዎድሮስ ከጎንደር አቅርበውታል፣ እኔን ወክለው ተናግረውታል። እንዲያው ቱሪስት መጥቶላቸዋል የሚጎበኝ፣ በደንብ የሚጎበኝ። የእስካሁኑ ቱሪስት ለደቂቃ ጎብኝቶ የሚሄድ ነው። የዛሬው ቱሪስት ግን የአባ ገብረ ኪዳን ቱሪስትነት ግን ዘላለማዊ ነው። ዛሬ መጽሐፉ ይወጣል፣ ዛሬ ይነበባል፣ ሰዓት ይነበባል፣ ነገ ይነበባል፣ ዛሬ ይተረጎማል፣ ነገ ይደገማል። በቃ መጻሕፍት ቀን ወጣላቸው። መጻሕፍት ቀን ወጣላቸው። የሰውን ተውት፣ በዚህ ሰምቶ በዚህ የሚያፈስ ነው። የእኛን ተውት። መጻሕፍት ናቸው ቀን ይወጣላቸው፣ እዚህ እንደልባቸው ሊተረጎሙ እና አንደኛ መሰረተ ህንፃው፣ የህንፃው መሰረት፣ ሁለተኛ የመምህሩ የአባ ገብረ ኪዳን መሰረት ይቀመጣል ዛሬ እሳቸው ማለት ነው። እዚህ ላይ ቁጭ ሊሉ ነው መሰረት። እንደውም ትልቁ መሰረት እሳቸው ናቸው። እንዴት እንዲያደርግ አባታችን እንዴት አድርገው እንደሚያስቀምጧቸው እንግዲህ ያንን ባርከው እዚያ ላይ ጽሑፍ አስቀምጠዋል። የእሳቸውም ጽሑፍ ይኖራቸዋል። አያችሁ፣ መሰረት ዝም ብሎ አይቀመጥም፣ ጽሑፍ ይኖረዋል፣ ታሪክ ይኖረዋል። እሳቸውም ይናገራሉ። መሰረት ሁለተኛ። ሶስተኛ መጻሕፍት ናቸው። መጻሕፍት ዛሬ መሰረት አግኝተዋል፣ ሊቀመጡ ነው። ለምን? መምህራንና መጻሕፍት እጅና ጓንት ናቸው። የመጻሕፍት ዓይን የመምህራን ዓይን የመጻሕፍት ዓይን ነው። መጻሕፍት መምህር ከሌላቸው ዓይነ ስውሮች ናቸው ይላል መጽሐፍ። ማን ይመለከታቸው? የመጻሕፍት ዓይኖች እነማን ናቸው? መምህራን ናቸው። ስለዚህ ከመምህራን አንዱ የአራቱ ጉባኤያት መምህር አባ ገብረ ኪዳን ግርማ ዓይን ናቸው። የመጻሕፍቶቹ መሰረት። አዎ፣ ይኸውላችሁ፣ ይኸው እንዲህ እኮ ነው። እስኪ መስቀሉን ያውጡት የቅዱስ ያሬድን፣ የቅዱስ ያሬድን ቅድም በዚህ ነበር የሚመራ እንዘ ጉቡአን፣ አያችሁ? እንዘ ጉቡአን ይኸው በዚህ ነበር የሚነበብ። ያውጡት መስቀሉን እስኪ። አዎ፣ አታች እንዘ ጉቡአንን ቅድም የኔታ ሊቀ ምሁራን በዚህ ኑሯል የሚመሩት። ኋላ ስትጋብዟቸው መምህር አባ ገብረ ኪዳን ይህን መስቀል ይዘው ነው መልእክት የሚያስተላልፉ። ፈቃደኛ ነው?
አዎ፣ ያው ብፁዕ አባታችን ይዘውታል። የቅዱስ ያሬድ ፈረንሳይ ሀገር ዳር የመጣ ዘማች፣ አየው ዘማች፣ አየው ዘማች ተመልሷል። ደስ ይበልህ፣ ደስ ይበልህ ሕዝበ ክርስቲያን። ይኸው ዘማቹ መስቀል፣ የቅዱስ ያሬድ መስቀል ይህን ይዞ ነው ይትፌሣሕ ያለ ቅዱስ ያሬድ። ኢይትነሣእ ልሳንየ በቅድመ ጽድቀ ዚአከ ያለ ይህንን ይዞ እኮ ነው። ዮም ፍሥሐ ኮነ በሰንበተ ክርስቲያን ብሎ የትንሣኤውን ቅኔ እንዳለ በሙሉ ይበዙን መወድሱን ኩልክሙን የተቀኘበት ይህን መስቀል ይዞ ነው። ዮም ፍሥሐ ኮነ የመራበት። ይኸው መስቀል አሁን የሰላማ ነው ደግሞ አይደል? ይሄ ደግሞ የአቡነ ሰላማ የመጀመሪያው ፓትርያርክ እስኪ ያምጡት። የኢትዮጵያ የመጀመሪያው ፓትርያርክ፣ ደስ ይበላችሁ ምዕመናን፣ የመጀመሪያው ፓትርያርክ መስቀል፣ የኢትዮጵያ የመጀመሪያው ፓትርያርክ መስቀል። ወረከብናሁ ውስተ ገዳም እኮ እንደማግኘት እኮ ነው። ከዚህ ገዳም ይኸው የሰላማን መስቀል አገኘነው። ከዚህ ገዳም የቅዱስ ያሬድን መስቀል አገኘነው። ከዚህ ገዳም ምልክት የሌለውን አንሱት። ና አሳይልኝ። ልቀመጥ ነው፣ ትንሽ ቀርቶኛል። አይዟችሁ። ሰልችታችኋል። ነገሩ እየጎበኛችሁ ጭምር ስለሆነ ስብከት ብቻ አይደለም። ሰባክያን አንዳንድ ጊዜ ትምህርታቸው እንዳይሰለች መሀል ላይ የሚያስገቡት ነገር አለ። ፈሊጥ ነዋ። እኔም ለዚያ እዩት ድጓውን። መጀመሪያ ወደ ሊቃውንት፣ ወደ ሊቃውንት፣ ወደ እነ የኔታ፣ የኔታ፣ ይኸው ድጓው፣ ተነሱ ሊቃውንት፣ ሊቃውንት ተነሱ። ኧረ፣ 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 እንዴ አብነቱ ድጓ የመጀመሪያው እንደ ዘመናዊ አጠራር ኦሪጂናል የሚባለው ይሄ ነው አይደል? እንደ ቤተ ክርስቲያናችን ደግሞ ጥንታዊው የቅዱስ ያሬድ ድጓ፣ ምልክት የሌለው ድጓ፣ ቅረጽ፣ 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 ቅረጽ። ወደዚያ ዙርላችሁ፣ ይቅረጽ፣ ይቀረጽ። መስክር በየሄድክበት የቅዱስ ያሬድ ያልተመለከተው ድጓ ብለህ መስክር። አስተላልፍ መልእክት፣ ለተራ ነገር አታስተላልፈው። ቅረጽ፣ ቅረጽ፣ ቅረጽ። ጣና ቂርቆስ የቅዱስ ያሬድ ያልተመለከተው ድጓ እዚህ ነው የሚገኝ ብለህ ያዝማ። ታሪክ ነው። ቀላል አይምሰልህ። ያስመጣነው ዝም ብለን አይደለም። ታሪክ አለው። ቀርጾታል ትውልዱ። ቀረጻችሁ? እንግዲህ ቢጠፋ መንገድ ላይ ኬላ ሆናችሁ ትመልሳላችሁ። ለዚያ እኮ ነው አንዳንድ ሰዎች ሳይገባቸው የቤተ ክርስቲያን ቅርስ አይመዘገብም ይላሉ። እንዴት እንዳይሰረቅ? አሃ፣ የሚሰረቅማ ካልተመዘገበ ነው። ያልተመዘገበውን ማሸሽ ይቻላል። የተመዘገበውን ግን ነገ ቱሪስት መጥቶ ስለሚጠይቅ አይሸሽም። ይሄ ስላልተመዘገበ ነው እኮ ጠፍቶ የነበር አይደል? ቅዱስ ያሬድ ተመዝግቦ ነበር ሲጠፋ፣ ታዲያ የተመዘገበው ነው የጠፋ። እንግዲህ የተመዘገበው ከጠፋ ያልተመዘገበው እንዴት ሊሆን ነው? አባ ገብረ ኪዳን፣ አባ ባዬ ጠብቁ አብራችሁ። እንግዲህ እሱ አደራ ጭምር እየሰጠናችሁ ነው። ቁጭ በሉ፣ ቁጭ በሉ። ምዕመናን አይታችሁታል ድጓውን? ቁጭ በሉ። አደራ። አሁን መሰረት ብቻ አስቀምጠን ሳይሆን የምንሄደው መጻሕፍቱንም እንዲጠበቁ አደራ ጭምር ብፁዕ አባታችን ሁላችንም ኃላፊነት ስላለብን እንግዲህ በዚህ መስቀል ብፁዕ አባታችን ባርከዋቸዋል። የመጀመሪያው ፓትርያርክ የኢትዮጵያ አቡነ ሰላማ ከሳቴ ብርሃን 26 ሐምሌ 26 በዓሉ እዚህ ይከበራል። መልኩም አለ፣ ሁሉም አለ። ይህንን ነው አገኘነው የሚል ይሄ ቅርስ ሶስት ነው። ይሄም የእሳቸው ነው። አረ ተመልከት፣ አረ ተነሱ አንድ ጊዜ፣ አረ ተነሱ፣ አረ ተነሱ። እንዴ፣ እንዲህ አባባዬ እየነገሩኝ እኮ ነው። ይሄ መስቀል የሹመት መስቀል ነው አሉ። ማንና ማን ነው ተሹሞ የነበር? ማን ነው የተሻረው? ማን ነው? የተኳ ማን ነው ስላቸው ኦሪትና ወንጌል አሉ። አያችሁ፣ ስርዓተ ሕግ፣ ሕገ ኦሪቱ፣ መሥዋዕተ ኦሪቱ፣ በጎቹ፣ ላሞቹ ሲሰዉ ከቆዩ በኋላ ሰላማ ከሳቴ ብርሃን በ325 ዓመተ ምሕረት ከኒቅያ ጉባኤ በኋላ ከቅዱስ አትናቴዎስ ተሹመው መጥተው መጽሐፈ ኦሪትን ወይም መጻሕፍተ ሐዲሳትን ሁለቱንም ነው። መጻሕፍተ ኦሪቱ ቀደም ብሎ በአዛርያ በቀዳማዊ ምኒልክ ገብቷል። መጽሐፈ ሐዲሳትን ይዘው ሲገቡ ዛሬ ጀምሮ በኢትዮጵያ የበጎቹ የላሞቹ መሥዋዕት አበቃ። ዛሬ ጀምሮ መድኃኔ ዓለም ክርስቶስ በምሴተ ሐሙስ ለሐዋርያት ዝ ውእቱ ሥጋየ ዝውእቱ ደምየ ብልዑ ወስትዩ፣ ስለ እናንተ የሚፈሰው ደሜ የሚቆረሰው ሥጋዬ ነውና ይህ ነው ብሎ ከሰጠ በኋላ መሥዋዕተ ኦሪት ጊዜው ስላለፈ ዛሬ ጀምሮ አሐዱ ብለው ቀድሰው የወንጌሉን ቅዱስ ሥጋውን ክቡር ደሙን ያከበሩበት መስቀል ይሄ ነው። መሥዋዕተ ኦሪት ተሽሮ መሥዋዕተ ወንጌል የተተካበት መስቀል ይህ ነው ይላሉ አባባል። አያችሁ፣ ጥር 11 ቀን የጥምቀት ተባርኮ እንግዲያማ ወደ ምስጢረ ጥምቀት ደግሞ ሊወስዱኝ ነው። አይ መከሬ። ቁጭ በሉ፣ ተባረኩ፣ ቁጭ በሉ። ምስጢረ ጥምቀትማ ወዲያው አጥምቆ ነው እና ያቆረቡ። ከዚህ መለያ አለች አይደል? የወንድና የሴት ገዳም እሳቸው እኮ ናቸው የለዩአት ሲያጠምቁ። ለዚያ ነው ቅዱስ ዑራኤል የክርስቶስን ደም አፍስሶበታል ያልኩት። ብርሃን ስለሆነ ሰላማ ከሳቴ ብርሃን አሐዱ ብለው ባህሩን ጣናን ከባረኩ በኋላ ግባ ተጠመቅ አሉት የኢትዮጵያ ሕዝብ። ግባ ወደ ባህሩ፣ ግባ ወደ ጣና ግባ አሉት። ግን ሴትና ወንድ የራሱ ስለሚል ምቋሙን ለአንስት ለባሕቲቶን፣ ምጽላዩን ለአንስት ለባሕቲቶን፣ የሴቶች የወንዶች የጸሎት ቦታ መቋሚያ ለብቻ ነው ስለሚል ባህሩ ከሁለት ክፍል አለና እዚያ ወደዚያ ያለው ሴቶች፣ ወደ ደቡብ ያለው ወንዶች የተጠመቁበትም ባህር ነው። ጥምቀቱንም እዚህ ነው የጀመሩት፣ አጥምቀው ነው ያቆረቡ። እንግዲህ እዚህ የበለጠ እንዲሁ ምን እስቲ ያምጡት። በእውነቱ በእጄ በመንካቴ እኔ ኃጢአተኛና ወራዳ ስሆን የሰላማ ከሳቴ ብርሃን መስቀል በእጄ መንካት አይገባኝም። ይቅር ይበለኝ መድኃኔዓለም። በድፍረቴ ግን ስለወደድኩት ነው። ሁላችንም ከደዌያችን ይፈውሰን። ብፁዕ አባታችን ኋላ በዚህ ይባርኩናል። ሁላችንም እየጨረስኩ ነው። እንግዲህ ቅዱስ ያሬድ ሁሉንም በዚሁ ጨርሶ ለኢትዮጵያ መሰረት ጥሎላት ሂዷል። የኢትዮጵያን መሰረት የጣለላት ቅዱስ ያሬድ ነው። በእውነቱ ለመናገር ቀንዱ የምን ነው ደግሞ ይንገሩኝ። አሃ፣ ቀንደ መለከት፣ ቀንደ መለከት። ይሄ ደግሞ ያምጡት፣ ይንፉት በደንብ፣ ወደዚያ ዘወር በደንብ ይንፉት። እስቲ ትንፋሽ ያላችሁ ኑና ንፉ። ወጣት ትንፋሽ ያለው የለም? የሰምተነዋል። ይሄ ቀንደ መለከት የአዋጅ መንገሪያው ማለት ነው። ይኸው የገዳሙ መነኮሳቱ የሚጠሩበት ከደወሉ ቀጥሎ መጥሪያ ነው። ይሄ ቀንደ መለከት ወይም ቃለ ዓዋዲ ምታ ነጋሪት ክተት ሰራዊት የሚባል በዚህ ነው ይላሉ አባባዬ። በዚህ ነው የሚጠራ። የገዳሙ አበምኔት ይህን አካባቢ የሚያስተዳድሩት እሳቸው ነበሩ። ግብርም ነበሩ፣ አሁን ቀርቶ ነው እንጂ የሚያስሩ የሚፈቱ የገዳሙ አበምኔት ነበሩ። ትልቅ ገዳማችን ነው። እንግዲህ እየጨረስኩ ነው። በተለይ ይህን ቦታ ወንዶች እዚህ ላይ ወጣችሁ ስለምታዩ የእመቤታችን የእግሯ ምልክት አለ። የሕፃኑ የመድኃኔዓለም የእግሩ ምልክት አለ። የሰሎሜና የዮሴፍ የእግራቸው ምልክት አለ። ክርስቶስ ተቀምጦበት የመጣው አህያ፣ እመቤታችን ስንቅ ተጭኖ የመጣው አህያ ሰኮናው አለ። እኔ እዚህ ስወጣ ትዝ የሚለኝ አቀበ ሙራደ ዐቀብ ደብረ ዘይት ነው። ቅዱስ ያሬድ የደብረ ዘይቱ መዝሙር ወእንዘ ሰሙን በዓለ ፋሲካ ይልና ሙራደ ዐቀብ ላይ እንዴት አድርጎ እንደወዘወዘው ታውቱ እሷንስ አንድ የሚል እንዲሁ ሊቃውንቱ ጊዜ የለም እንጂ ሙራደ ጽና ዜማው ደስ ሲል ሲወዘውዝ፣ ዝማሜው በተክሌውማ በተለይ ስትወዘውዙት፣ ጸናጽሉ እንደዚሁ ነው የሚሄድ፣ መረግዱ ያው ነው፣ ጽፋቱ ያው ነው። እና ሙራደ ዐቀብ በአህያ ተቀምጦ ደብረ ዘይትን፣ የደብረ ዘይትን ተራራ በአህያ ተቀምጦ ሆሳዕና ከመውረዱ በፊት በአህያ ተቀምጦ የገባ የት ነው? ጣና። ይኸው ይገርማል እኮ። ከሆሳዕና በዓል እኮ የዚህ ይበልጣል። ያን ጊዜ በሕፃንነቱ ነው፣ ገና በ3 ዓመቱ እኮ ነው በአህያ ተቀምጦ። ከዚያ ሲገርማችኋል፣ ከአህያይቱ ላይ ሲቀመጥ ይቀመጥ ሲል ደንጌቱ ቤተፋጌ ላይ ታናታል፣ ትጎበኛለች። ወደ አህያይቱ ሊወጣ ሲል የቆመባት ድንጋይ አለች። ያ ደግሞ ደንጌቱ ብለው ነው የሚያሳዩ እንጂ እንደዚህ የአህያይቱ ድኳ የለም እዚያ። ስለዚህ እኮ ኢትዮጵያ እኮ ከኢየሩሳሌም ትበልጥ እንጂ አታንስም አይደል? ለምን? ከዚህ ያለው አሻራ ከዚያ የለም። በዓይናችን እንዳየነው፣ በከመ ሰማዕነ ከማሁ ርኢነ፣ እንደሰማነው የአህያው ዱካ እዚህ አለ፣ የድንግል ማርያም ኮቴ እዚህ አለ። ምኑ እኔ ብዙ ጊዜ ሳስተምር ብዙ ሰው ጋብዛለሁ መድረክ ላይ ሂዱ። በተለይ አሁን ዘመነ ጽጌ ሲመጣ ጣና ቂርቆስ ሂዱና የእመቤታችን፣ የሰሎሜን፣ የዮሴፍን፣ የጌታችን፣ የአህያይቱን ኮቲ አይታችሁ ኑ፣ ስደቷ የሚገለጽ ከዚያ ነው እያልኩ ብዙ ጊዜ በዘመነ ጊዜ ያስተላልፋለሁ። እንግዲህ ሁሉን አግኝተንበታልና ሊቃውንቶቻችን አግኝተናል። ሌላው ሶስት መሰረት ተናግሬያለሁ መሰለኝ። የህንፃው መሰረት፣ ሁለተኛ መምህሩ አባ ገብረ ኪዳን፣ ሶስተኛ መጻሕፍትን ያልኩ ከዚህ ላይ ነው እንዲሁም ድጓው ሙሉ የመጣ። አራተኛ እነማን ናቸው? እስኪ ጨምሩ እናንተ። አራተኛው መሰረት ምንድን ነው? መጻሕፍት ቀጥሎ ማን ነው? ደቀ መዛሙርት። ይሄ ነዋ። ደቀ መዛሙርት የሌለማ ምን መሰረት አለው? አሁን ስናስቀምጥ ይህን የመሰለ ድንጋይ ብፁዕ አባታችን ሲባርኩ ደቀ መዛሙርትን እያስቀምጡ ነው። ይህ ህንፃ ሲባል ይህ መሰረት ድንጋይ ሲቀመጥ ወይም ሲባረክ መምህሩ እየተቀመጡ ነው። መጻሕፍቱ እየተቀመጡ ነው። ይህን ታሳቢ በማድረግ ነው ታዲያ አስተዋጽኦ እንዲቀጥል እነዚህ ደቀ መዛሙርት የሚበሉት የሚጠጡት ያስፈልጋል። ምናልባት እነ መምህር ብርሃኑ የተያዘ ፕሮጀክት የተቀረጸ ካለ ይገልጹላችኋል። በዚህ በዚህ ቀርጸናል ሊሏችሁ ይችላል። እኔ ደግሞ ሳልናገር እንዳልወርድ ያቅሜን ለዚህ መሰረት ወደፊት ምዕመናን ከውጭም ከውስጥም ያላችሁ ሁሉ የአባ ገብረ ኪዳንን ትምህርት የምትከታተሉ ሁሉ ለጉባኤ ቤቱ ለአራቱ ጉባኤያት ትምህርት ቤት ለደቀ መዛሙርቱ አስተዋጽኦ እንድታደርጉ ላለው ሁሉንም ከዚህ አገኘን ነው። ወረከብና ውስተ ገዳም። ወስብሐት ለእግዚአብሔር። ይቆየን። ጨርሻለሁ።
እስቲ አንድ ጊዜ አምላካችን እግዚአብሔርን በእልልታና በጭብጨባ ጭምር እናመስግነው። ለክቡር አባታችን ሊቀ ሊቃውንት ዕዝራ ሐዲስ ረጅም ዕድሜና ጤንነትን ይስጥልን በሉ እስኪ። ረጅም ዕድሜና ጤንነትን ይስጥልን። ረጅም ዕድሜና ጤንነትን ይስጥልን። ወደሚቀጥለው መርሃ ግብር ከመሄዳችን በፊት እኔ ለመምህሩና ለማህበሩ አንድ ጥያቄ አቀርባለሁ። በእውነቱ የጣና ቂርቆስ ገዳም የተሻለ ሙዚየም እንኳን አልነበረውም እና ወደ 14 ዓመት በፊት ይመስለኛል ብፅዓት የገቡ ሰዎች ነበሩ። ፈቃደ እግዚአብሔር ሳይሆን ቀርቶ አልተፈጸመም። በኋላ ደግሞ ሌላ ሰው እንዲሁ ብፅዓት ገባ፣ አልሆነም ነበረ። አሁን ሌሎች ሰዎች ደግሞ እንዲሁ ከአውስትራሊያ መጥተው እስኪ እንሞክር ሲሉ ሁለተኛዋ ባለ ብፅዓት አንዲት እህት እቃውን አስጭነው ዲዛይኑንም አሰርተው የገዳሙ ሙዚየም የመሰረት ስራ ተጀምሯል። ግን እውነቱን ለመናገር እኔም አንድ ስሜት ይሰማኝ ነበረ። የምታሰራው ሴት ናት፣ ገብታ የማየት እንኳን እድል የላትም። ስለዚህ አሁን የኔታ ሊቀ ሊቃውንትም ስላሉ ወደፊት ገዳሙ እየተሰራ እየተጠበቀ ከሄደ፣ በፊት ይሄ ድሮ ሜዳ ስለነበረ ነው ወደ ውስጥ የገባው፣ መጠበቅም ስለነበረበት። አሁን ግን ይሄው በሙሉ ቤት እየሆነ ነው። የእንግዳ ቤት እየሆነ ነው። አብያተ መቃድስ ተሰርተዋል። አብያተ ጉባኤያት ሊተከሉ ነው፣ ሊታነጹ ነው። ዙሪያውን በሙሉ ቤት ሊሆን ስለሆነ ከግዝት በር ወጥቶ ወደዚች እዚያው ድንበሩ ላይ ቢሰራላቸው አሰሪዋም ራሷ ደክማ ደክማ እንደው በእውነቱ ሳታየው ከሚቀር ባይሆን እስካሁን ለመሰረት የወጣውን ወጪ ወደፊት የምታዩ ሴቶች የመሰረቱን የከሰረውን እንከፍላለን የምትሉ ከሆነ እናስመጣው አናስመጣው? እስኪ ተናገሩ እናንተ። እንግዲህ የገዳሙ መነኮሳያትም የኔታ እንዳሉት አይተው አያውቁም። ውሳኔ የሚሰጠው በገዳሙ ማህበር ነው፣ እኛ አይደለም የምንሰጠው መቼም። ጥያቄውን ግን ብናቀርብ ጥያቄያችሁ አድርጋችሁ ትደግፉት ከሆነ አጨብጭቡ ሁላችሁም። እንግዲህ ይሄንን ለሁሉም ያመቻል። በሆነ መንገድ እዚህ ቢመጣ ሌሎች ሁሉ ያዩታል። ጥበቃውን የሚያሳስባችሁን ጥሩ አድርጎ ስራውን ሰርቶ ወደዚህ መጥቶ ቢሰራ ብዙም ስላልገፋ እኔ የተሻለ ሊሆን ይችላል። ስለዚህ እኛ ጥያቄ ያቀረብነው ለገዳሙ መምህር፣ ለገዳሙ ማህበር፣ ለብፁዕ አባታችን ለሀገረ ስብከቱ ሊቀ ጳጳስና አስተዳደር ይህም መክራችሁ ብዙ ከመግባቱ በፊት ውሳኔ ተሰጥቶት ዛሬ እንታ ቅድም እንዳሉት የጉባኤ ቤቱን እና ሌሎቹንም ዲዛይን ለመስራት ስራውን ለማስጀመር አርክቴክት ነጋ አዲሱ እዚህ ከኋላ አለ። አርክቴክት ነጋ አዲሱ ብዙ አርክቴክት ነጋ የአዲስ አበባ የከርቸሌ ሚካኤልን አሁን የጦር ኃይሎች ስላሴን አብያተ መቃድስ ዲዛይን የሰራ ነው። ጎንደርም እንግዲህ አሁን ኃይሌ ሪዞርት የሚባለውን የላንድማርክ ሆቴል ዲዛይኑን ሰርቶ ባለቤቱ አሰርቶ ያስጨረሰው እሱ ነው። እና እዚህ አባቱም እንግዲህ ይህን ገዳም ካገለገሉት ታላላቅ አባቶች ናቸው። አንዱ በዚህ በአካባቢው በዚህ በበጌምድርም በደራም ተሹመው በሊቦም ብዙ ያገለገሉ የእሳቸው ልጅ ነው አርክቴክት ነጋ። ሰርቬሩም ከአማራ ክልል የዚህ የአማራ መልሶ መቋቋም ልማት ድርጅት አቶ ትዕግስቱ ትላንትና እዚህ ቦታዎችን ስንመርጥ ስናይ ሲለካ ነው የዋለው። በዚያ አያልቅም። አጠቃላይ የገዳሙ ፕላን ተሰርቶ በዚያ መሰረት ጉባኤ ቤቶቹም ድጓ ቤቱ አለ፣ ቅዳሴ ቤቱ አለ። ወደፊት ሌሎቹም ሊኖሩ ይችላሉ፣ አናውቅም። የገዳሙ መነኮሳት መኖሪያም በደንብ በዲዛይን መሰራት አለበት። ከዚህ በኋላ ተስተካክሎ ማለት ነው። ቦታው ለቱሪስት በሚያመች መንገድ፣ የወደፊት ትንሳኤውን በሚመለከት መንገድ በጥሩ ሁኔታ ሽማግሌዎቹና አባባየ ሌሎቹም አሉ፣ ሌሎቹም ተጋዳዮች መነኮሳት አሉበት፣ መምህራኑም አሉ። እንግዲህ በዚህ መሰረት አሁን እኔ ጥያቄ የምጠይቀው ምዕመናኑን እህቶቻችን ያሰራችው እህታችን ሌሎቹም በሚያዩበት መንገድ ይሰራልን ብለን ጥያቄያችሁን አብረን እናቀርባለን ማለት ጥያቄያችሁን በጭብጨባና አዎ ለማየት በሚያመች መንገድ ቢሰራ በጣም ጥሩ ነው። እስካሁን ያለበት ቦታ ጥሩ ነው። ደግሞ ወደፊት በዚያ በተፈቀደበት ቦታ ቢሆን ጥሩ ነው።